በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ሰላም እንደምን ቆያችሁልኝ? እንደምን አላችሁልኝ? የሰላም አምላክ እግዚአብሔር ሁላችንም በሰላምና በጤና ይጠብቀን፣ አሜን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ ተገቢው መልስ ስለተሰጠበት ሁላችሁም እንደሚከተለው ቀርቧልና ተከታተሉት። አንድ ሰው ከጎኑ ካለ ቤት ያሉ ሰዎች እየተጯጯሁ ወይም ድምፅ እያሰሙ ወሲብ ሲፈጽሙ ቢሰማና ከአቅም በላይ ሆኖ ዘሩ ቢፈስበት ግብረ አውናን ነው ይላል። ልድገመው። አንድ ሰው ከጎኑ ካለ ቤት ያሉ ሰዎች እየተጯጯሁ ወይም ድምፅ እያሰሙ ወሲብ ሲፈጽሙ ቢሰማ እና ከአቅሙ በላይ ሆኖ ዘሩ ቢፈስበት ግብረ አውናን ነው። የሚገርም ነው። መቼስ እንደው ሰው ሁነን መፈጠራችን መቼስ ከባድ ነው። በዙሪያችን ያለው የፈተና ብዛት ማለት ነው። አሁን ብዙ ሰው የማያስበው ነገር ነው። እኛ በተለይ የቤተ ክርስቲያን መምህራን፣ አስተማሪዎች እንዲህ አይነት በዕለት ዕለት በየገጠመኙ ሰው የሚሰናከልበትና የሚወድቅበት መሰናክል ስፍር ቁጥር እንደሌለው ይህን ያህል ብዙ እንደሆነ በሕይወት የሚያጋጥመው መሰናክል ይህ ሁሉ እንዳለ ብዙ ጊዜ አስበን አናውቅም። ሰይጣን ብቻ እኛን ጠልፎ ለመጣል በየጊዜውና በየሰዓቱ በየምክንያቱ ረቂቅ የሆነ የእኩይነት ስራው ከኛ እንደማይርቅ እናያለን ማለት ነው። አሁን ይህን ያጋጥማን ብለን እንደ ከባድ ችግርም የማንቆጥረው ጉዳይ ይመስላል፣ ግን እንዳሉትም ነው። እንግዲህ የመጀመሪያው ነገር መቼስ በአንድ ክፍል ውስጥ እንዲህ አይነት በተፈጥሯችንም ሰዎች ስለሆነን እሉንታ ያለን ስርዓት ያለን በተለይ በሩካቤ ሥጋ ጊዜ መቼስ ከሰው ርቀን መሰናክል ፈተና እንዳንሆን እንኳንስ ሕገ ወጥ ሆነን ቀርቶ ሕጋዊ በሆነ እንኳን በስርዓት በተፈቀደ አኗኗር ባልና ሚስቱ ነው እየኖሩ እንኳን እነሱም ቢሆኑ ከቤተሰብ ሳይቀር ከወለዶቻቸው ልጆች ሳይቀር ከቀራቢዎቻቸው ሰዎች ሳይቀር ተሰውረው ያም የራሱ ክፍለ ጊዜ ሰው ሁሉ በየድርሻው እንዲያርፍበትና ጎኑን አሳርፎ እንዲያድርበት፣ እንዲተኛበት፣ እንዲያንቀላፋበት በተሰጠው ክፍለ ጊዜ በሌሊቱ ክፍለ ጊዜ የሚሆን ከብዙ መሰናክል ፈተና እንድንርቅ ዛሬ ሰው እንደ እንስሳ እያሰበ እንጂ ጥንት እኮ አባቶቻችን ልጅ ሲወልዱ ነው ሴትም ስታረግዝ ሲታይ እንጂ ወንድና ሴት እኮ በአንድ ቤት ከመኖራቸው ያለፈ ምን እንደሚያደርጉ ከእግዚአብሔር በስተቀር ማንም የሚያይ የለም። ዋሽቶ ከሚያማ ስም ከሚያጠፋ በስተቀር ማለት ነው። ግን ዛሬ ላይ ሰው ከእንስሳ ባልተለየ ባህሪ የሚፈጽማቸው ተግባራቶች እጅግ አሳፋሪ ስለሆኑ እንደተባለው ራሱን የቻለ ክፍል ይዞ የገባ ወይም ደግሞ አብረው ሩካቤ ሥጋ የሚያደርጉ ይህን ያህል ከክፍላቸው የወጣ ድምፅ ሌላውን በሌላ ፍትወተ ሥጋ የሚፈትንና አሁን ጠያቂያችን እንዳሉት ሁሉ እሳቸውን ሳይቀር በዚህ የዝሙት ሐሳብ ተፈትነው ዘሬን እስከ ማፍሰስ መድረስ ማለት እጅግ ከባድ ነው።
እንደው ዝም ብለን እኛ አሁን ለጥያቄው መልስና ለእርስዎ ችግር መፍትሄ ከመስጠት በላይ እንዲህ አይነቶቹ ስርዓት በኢትዮጵያ ባህል እንደ ሃይማኖት እንደ ክርስትና ትተነው እንደው በኢትዮጵያዊነት ባህል እንኳን እጅግ የሚያሳፍር ነገር ነው። ያው መቼስ የፈለግነው ግብሩን በስርዓትም ሆነን ማከናወን እንችላለን። እሱም ቢሆን እንኳን እኔ የሚገርመኝ ነገር ይሄ የወሲብ ፍላጎት ያላቸው ሰዎች መቼስ ሂደው ሂደው በሕገ ወጥነትም ቢፈጽሙት ሕጋውያን ሆነውም እግዚአብሔር በፈቀደው መንገድ ቢፈጽሙት ያው ተግባሩ ድርጊቱ አንድ ነው። በፍትወተ ሥጋ የተቃጠሉ ሰዎች ይህን ለማድረግ የፈለጋቸውን ያህል ሰውን ሁሉ እያሳደዱ ቢያዳርሱ እንዲያው መቼስ አለመታደል ሆኖ በሕገ ወጥነት አድርገውት ኃጢአተኛ ሆኑ እንጂ በሕጋዊ መንገድ ከብዙ ሴቶች የሚያገኙትን ከብዙ ወንዶች የሚገኘውን ነገር ከአንድም ሴት ከአንድም ወንድ በሕገ ወጥ ከብዙ ሴቶች ከሚያደርጉ እግዚአብሔር በወደደውና በፈቀደው መንገድ በሕጋዊነት ከአንድ ሚስት ከአንድ ባል የሚያገኙት ስለሆነ ሲሆን እንደው ይህንን እንደ ሰው ብናስብ ጥሩ ነው። ያለዚያም ደግሞ እንግዲህ ይህንን ሁሉ ኬላ ጥሰን ኃጢአተኛ ከሆን ሌላውን ሰላማዊ ሰው ደግሞ እየረበሹ እሱ ባላሰበው እቅድ በያዘበት ሊፈጽመው ባልተዘጋጀበት ኃጢአት ውስጥ እንዲወድቅ ደግሞ ሌላ ይህንን ያህል ሀፍረት በማጣት ስርዓተ ቢስ መሆን በጣም ያሳዝናል። እኔን እንደ ኢትዮጵያዊነት ራሱ በየትኛውም ሃይማኖት ውስጥ እየኖርንን የኛ ስርዓት የኛ የዲሲፕሊን ግድፈት እዚህ ደረጃ በመድረሱ አዝናለሁ ማለት ነው። ወደ ጠያቂያችን ስንል ግን እንግዲህ እርስዎም ራስዎትን መቆጣጠር ያልቻሉበት መንገድ ያው የእድሜ ገደብም ይሆናል፣ የተፈጥሮ ባህሪም ሊሆን ይችላል። እንግዲህ የሁላችንም አስተሳሰብ አንድ አይነት አይደለም። እሳት ላይ የምንጥደው ሸክላና ብረት መጣድ የምንለው ነገር አለ አይደል? ሁለቱ አንድ አይነት አይደለም። ቶሎ የሚግልና ቶሎ የማይግል አለ። እንግዲህ በተፈጥሮ ባህሪያችን አንዳንድ ሰዎች በጣም መንፈሳዊ ነው እግዚአብሔርን እየፈሩ በዚህ ነገር የሚፈተኑ የተለያየ ፈተና አለብን። የፈለገን ጻድቅ ሆነን የፈለገን እግዚአብሔር የምንፈራ ሆነን ጸሎተኛም ሆነን ሃይማኖተኛም ሆነን እንደው ለአፍታ በተፈተንበት ኃጢአት ቶሎ የመውደቅ ሰውነታችን ስስ የሆነ ቶሎ የሚሰማን ለመውደቅ ማለት ነው ለመፈተን የቀረብን ሰዎች አለን። አንዳንዱ ደግሞ እንደው በስለት ቢወጉት የማይሰማው ያህል ደግሞ ምንም የማይመስለው ነገር አለና እንግዲህ እርስዎ በዚህ ተፈትነዋል። እንደ ግብረ አውናን የለም ዘር መፍሰስ ያው ሌሊት እንደ ሐሳብ ነው። ይሄ በድምፅ ነው። እንደው ራስዎትን ፈትነውታል፣ ግን በመጸጸት ምን አይነት ፈተና መጣብኝ፣ ሰይጣን ፈተነኝ ጌታዬ ሆይ ዛሬ እዚህ ክፍል መቼስ እነዚህ ሰዎች በዚህ ስርዓት አልበኝነት እንደዚህ ይፈትኑኛል ብዬ ፕሮግራም ይዤ አልመጣሁኝም። የኔም በራሴ ብዘጋጅበት ኖሮ ሌላ አንዱ ጥፋተኛ ሆን ነበር፣ ግን አላሰብኩትም። ፈጣሪ በገጠመኝ ተፈትኛለሁና አንተ ጻድቅና መሐሪ አምላክ ነህ ይቅር በለኝ ብሎ ላለማስቀጠል በዚህ ፍትወት ውስጥ ራስዎትን አንደኛው አሳምነውት እያስገዙት እየተመኙ የማጣት ጉዳይ ገድቦት እንጂ ቢያገኙ ሊያደርጉ እያሰቡ አለመቀጠል ማለት ነው ብሎ ስመ እግዚአብሔር ጠርቶ ልብን ለንስሐ ማዘጋጀትና በልብ መጸጸት ንስሐ ይሆናልና ይህን ያህል ነገሮችን በጣም አናክብድ። እኔ ግን የሚደንቀኝ ለዚህ ሁሉ ፈተና እርሶ የበቁበትን ድርጊት የሚፈጽመው ወገን ነው። በጣም እጅግ የሚያሳዝነው ይህን ያህል ጥፋታችን አደባባይ ወጥቷል ማለት ስለሆነ ነው።
ጥያቄያችን። ይበርቱልኝ። ከጎረቤት የምንማረው መጥፎ ነገር አለና በዚህ በገጠመኝ በሰሙት ባዩት ነገር እስከዚህ ተፈትነዋልና ወደፊትም እንዲቀጥሉ ሰይጣን ግፊት እንዳያደርግብዎት ይጠንቀቁ። ሁላችንም ደግሞ እንደሚገጥመን በዚህ ነገር መመከር አለብንና እግዚአብሔር ከክፉ ነገር ሁሉ ሁላችንም ይሰውረን ይጠብቀን። አሜን።